السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት እንዴት ናችሁ? እኔ ሰላም ነኝ الحمد لله رب العالمين። ዛሬ ይዤላችሁ የመጣሁት አጠር ያለች ነገር ነው ማለት ነው። ለውድ እህቶቼ ለመዳም ቅመሞች ሴትዮዋ ጋራ ብዙ ጊዜ መግባባት አቃተኝ፣ ምን ባደርግ ይሻለኛል የምትሉ ውድ እህቶቼ ትንሽ ከተሞክሮዬ ብነግራችሁ ደስ ይለኛል ማለት ነው። አብዛኛውን ጊዜ እኛ ኢትዮጵያውያኖች ይህንን ነገር አንጠቀምበትም። ኢንዶኔሲያ እና ፊሊፒኖች ግን በጣም ነው የሚሰሩበት ማለት ነው። እኔ በሞክረውም ያልተሳካልኝ ነገር እናንተ ግን ከተሳካላችሁ ብትሞክሩት አዋጭ የሆነ ነገር ነው የምነግራችሁ ማለት ነው። በጓደኞቼ ያየሁትን እናንተ የምትተገብሩት ከማዳሞቻችሁ ጋራ ተግባብታችሁ እንድትሰሩ የሚያደርጋችሁን ነገር ነው ማለት ነው። በመጀመሪያ ደረጃ ከእንቅልፋችሁ ተነስታችሁ ሴትየዋ ተቀምጣ ካገኛችኋት እነሱ ጋር ስትቀላቀሉ ሰላም አለይኩም ብላችሁ እንዴት አደራችሁ ብላችሁ ከእነሱ ጋር ብትቀላቀሉ። ሁለተኛ ምን ያስፈልግሻል፣ ወደ ሌላ ስራ ሳልገባ ቁርስ ልስራልሽ ወይ ወይም ቁርስ ልስራላችሁ ወይ ሌላ ስራ ሳልጀምር ብሎ መጠየቁ የተሻለ ነው ማለት ነው። ሶስተኛ ሌላ ስራ ይዘን ሴትየዋ ይህንን ስራ ስሪ ብላ ስትጠይቀን በዛን ቀን ያንን ነገር መስራት አንችልም። ወላኪን ግን ላ ዛሬ አልሰራም ከምንል ይልቅ ኢንሻአላህ እሰራዋለሁኝ ማለቱ እየተሻለ ነው ማለት ነው። ምክንያቱም ያንን ስራ መስራታችን ግዴታችን ነው። አንሰራም ብለን ብንሰራው ራሱ አያስደስታቸውም። ምክንያቱም አንዴ አንሰራም ብለን ላ ብለን መልሰንላቸዋልና ማለት ነው። ወደ አራተኛ ደረጃ ስንሄድ ብዙ እንግዳ የሚበዛበት ቤት ከሆነ ወይ የእናት ቤት ወይ የትልቅ እህት ቤት የምንሰራ ከሆነ እንግዳ ሲመጣ ፊታችንን አለማኮሳተር፣ የመጡትን እንግዶች አሰላሙ አለይኩም ብሎ መጠየቅ። እኛ ግን ያው ውርደት ነው የሚመስለን። እኔ በተለይ ብስሚላ ምንም እየተስማማሁ አይደለም በዚህ ጉዳይ ማለት ነው። እናንተ ግን ከቻላችሁ ብትሞክሩት ከሰዎቻችሁ ጋራ ተግባብታችሁ እንድትኖሩ ያደርጋችኋል ማለት ነው። አስቤዛ ሴትዮዋ ኩሽና ቤት መጥታ ይህ አለቀ ይህ ደቀቀ የማትል መዳም አለች እና እናንተ የምትቆጣጠሩ ከሆነ አቅራጡ ሳያልቅ 3 ቀን 4 ቀን የሚያስጠቅም እያለ የለም ብላችሁ እስከሚያመጡ ድረስ መጉላላት አይኖርም ማለት ነው። መጀመሪያ ቀድማችሁ ብታሳውቁ የጨርቅ ማጠቢያ ሳሙና ሊሆን ይችላል፣ የሚበላ ምግብ ሊሆን ይችላል። አስቀድማችሁ መናገሩ የተሻለ ይሆናል ማለት ነው። ፊሊፒኖችንና ኢንዶኔሲያዎችን አይታችሁ ከሆነ የማይሰሩትንም እሺ ነው የሚሉት፣ የሚሰሩትንም እሺ ነው የሚሉት ማለት ነው። እንደገና ደግሞ ሰዎቻቸው ጋራ እነሱ ስራ እንኳ ባይሰሩ ሰዎቻቸው ጋር ተግባብተው ነው የሚኖሩት ማለት ነው። አሁን እኔ ኢንዶኔሲያ ጋራ ስሰራ ነበረ ማለት ነው ቀደም ባለው ሰዓት እና የእሷ የተሰጣት ጽዳት ነው፣ እኔ ምግብ ነው። በቃ ቤቱ ያልሆነ ሆኗል ቤቱ ማለት ነው። ግን ሴትየዋ ስትመጣ መክኒሳዋን ይዛ በቃ አለ አይደለ ብዙ ስራ እንደሰራች እያለች በቃ ማስመሰል ትችልበታለች ማለት ነው። እኛ ግን እንኳን ምሳ ቁርሳችንን ለመብላት ራሱ ያንን ስራ አልጨረስን ወደ ኋላ እንልም ለስራችን በጉልበታችን ብቻ ነው እኛ እንጂ ማስመሰል አንችልበትም ማለት ነው። እነሱ ግን እሺ እሺ በቃ አለ አይደለ ሲጠሯቸው አቤት እያሉ ነው በቃ ቅጥቅጣቸውን ነው የሚከተሏቸው ማለት ነው። ያው ይህን ስላልኩኝ ይቅርታ። እኛ ሀበሾች ደግሞ በቃ እየሰራን ነው እንሰራለን፣ የምንችለውን እንችላለን እንላለን፣ የማንችለውን ደግሞ አንችልም ነው የምንለው። ይህንን ከእነሱ ጋር መሽለጥመጥ ምናምን አንችልበትም ማለት ነው። እና የምትችሉ እህቶቼ እንደዚህ ብታደርጉ ከእነሱ ያኔ ያልሆነ የሆነውን እያወራችሁ እነሱ ጋር ገልፍጡ ማለት ሳይሆን ግን ጉልበታቸውን እንዳትጨርሱ እነሱም ጋር ተስማምታችሁ እንድትኖሩ ያደርጋችኋል ማለት ነው። ብዙ እኮ የማያስቅ ነገር ሊኖር ይችላል። በዛ ፈገግ ማለት እንደገና ደግሞ ሲጠሩን አቤት አባባላችንን ቀስ ብናደርገው የሆነ እነሱ እንኳን ጮኸው ቢጠሩን እኛ ቀስ ብለን አቤት ማለት አለብን ማለት ነው። እንግዲህ አላህ ሱብሃነሁ ወተዓላ ትዕግስቱን ብርታቱን ይስጠን፣ ሀገራችንን አማን አላህ ያድርግልን። ይህንን እናንተ የማታውቁት ሳይሆን የምታውቁት ነው፣ ግን የዘነጋ ነው ካለነ ማስተካከል ያለብንን አንዲትም ነጥብ ቢሆን ለእህቶቼ ይጠቅማል ብዬ ነው ይዤ የመጣሁት። ሰላማችሁ ብዝት ይበልልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።